የፓሪስ ኦሎምፒክ በብዙ ውዝግብ መካከል መካሄዱን ቀጥሏል። በፓሪስ ተደጋጋሚ ስህተቶች እየተሰሩ ነው። ዛሬ ሶስተኛውና አስቀያሚ የተባለው ስህተት ተሰርቷል። በዝርዝር የምናየው ጉዳይ ነው። ከሰሞኑ በጉዳት ራሱን አግልሏል ሲባል የነበረው ሲሳይ አሁን ላይ ለምን ራሱን ከኢትዮጵያ የማራቶን ውድድር አትሌትነት ራሱን እንዳገለለ ዛሬ እውነተኛው መረጃ ተገኝቷል። በዝርዝር እንነግራችኋለን። አቡበከር ናስር በጎፋ ለደረሰው አሳዛኝ አደጋ ድጋፍ አድርጓል። በቅርቡ ጎል ያስቆጠረው አቡኪ ለኢትዮጵያውያን ወገኖች ያደረገውን ድጋፍ በተመለከተ በዝርዝር መረጃውን ይዘናል። ጉዳፍ ጸጋይ እያደረገች ያለውን ነገር በተመለከተ በይፋ መግለጫ ስትሰጥ ፈረንሳይ በተጫዋቾችና ስፖርተኞች ላይ የደረሰውን የግድያ ዛቻ እየመረመርኩ ነው ብላለች። ከኛ ጋር ስትቆዩ እነዚህና ሌሎች አዳዲስ መረጃዎችን ትሰማላችሁ። መነሻችንን ከኢትዮጵያ አትሌቲክስ ጉዳይ እናድርግ። የመጀመሪያው መነሻችን የሚሆነው የአትሌት ጉዳፍ ጸጋይ ጉዳይ ነው የሚሆነው። አትሌት ጉዳፍ ጸጋይ ደስታ በፓሪስ ኦሎምፒክ ኢትዮጵያን ለሜዳሊያ ያበቃሉ ተብለው ከሚጠበቁ አትሌቶች መካከል ነች። አትሌቷ የመጀመሪያው ሰሞን በ1500 ሜትር፣ በ5000 እና በ10,000 ውድድሮች ኢትዮጵያን ትወክላለች፣ ለሜዳሊያም ታበቃለች ተብሎ ሲጠበቅ ነበር። ነገር ግን ፓሪስ ከደረሰች በኋላ በ1500 እና በ5000 ሜትር ብቻ እንደምትሳተፍ ተገልጾ ነበረ። ነገር ግን ባለቤቷና አሰልጣኟ ህሉፍ ደጎ ጉዳፍ ላይ የተደረገው ነገር አግባብ አይደለም፣ ሶስቱንም ስትለማመድ ነበር፣ ለሶስቱም ትመጥናለች የሚል ክስ አቅርቦ እንደነበረ የሚታወቅ ጉዳይ ነው። አሁን ግን ጉዳፍ ጸጋይ ለ1500 እና ለ5000 ሜትር ተዘጋጅቻለሁ ስትል ገልጻለች። ጥንቅቅ ያለ ዝግጅት ተዘጋጅቻለሁ፣ እንደ ሁልጊዜው ታሪክ ለመስራት ሀገሬን ኢትዮጵያን ለማስጠራት ጥረት እያደረግኩ ነው ስትል ገልጻለች። እንግዲህ ምናልባት ጉዳፍ በርካቶች በ10,000 ሜትር መቀነሷ የተለያየ ስሜት ወይም ደግሞ የመከፋት ስሜት ያሳድርባታል ብለው ቢጠብቁም ይሄ ግን እውነት እንዳልሆነና የ1500 እና 5000 ሜትርን በመያዝ ውጤታማ ለመሆን በሁለት ሜዳሊያ ለመፎካከር ዝግጁ መሆኗን ይፋ አድርጋለች። ሌላኛው ከኢትዮጵያ ጉዳይ ላይ የሚመለከተው ከትናንትናው ዘገባችን አትሌት ሲሳይ ለማ በማራቶን ከቅርብ ጊዜ ወዲህ እየጀገነ የመጣውን አትሌት እንደማይሳተፍና ታምራት ቶላ እሱን እንደሚተካ የገለጽንበት ጉዳይ ነበረ። ሲሳይ ለማ በፓሪስ ኦሎምፒክ በማራቶን ለሜዳሊያ ከሚጠበቁ አትሌቶች መካከል አንዱ ነበረ። በዚህ ዓመት ሁለት ታላላቅ ውድድሮችን አሸንፏል። ታህሳስ ላይ በቫሌንሺያ ማራቶን የቦታውን ክብረ ወሰን ሰብሯል። የገባበትን 2 ሰዓት ከ01 ከ48 ሰዓት የዓለማችን አራተኛው ፈጣን ሰዓትም ባለቤት አድርጎታል። ሚያዝያ ላይ ደግሞ በቦስተን ማራቶን ማሸነፉ የሚታወቅ ጉዳይ ነው። የኢትዮጵያ ማራቶን ቡድን አንዱ ተመራጭ ሆኖ ሲዘጋጅ ቢሰነብትም አርብ ዕለት ራሱን ከውድድር ማግለሉ ተሰምቷል። ምክንያቱ ምን ይሁን ብዬ ደውዬለት ነበር ብሏል የስፖርት ጋዜጠኛው ታምሩ አለሙ። በፓሪስ ኦሎምፒክ ጥሩ ውጤት ለማምጣት በነበረኝ ከፍተኛ ፍላጎት ምክንያት ጠንካራ ልምምድ ስሰራ ቆይቻለሁ ብሏል አትሌቱ። ከቦስተን ማራቶን በኋላ ትራክና ጎዳና ላይ ከባድ ልምምድ ሳደርግ ነበር። ሆኖም ከሳምንት በፊት ህመም ጀመረኝ፣ ለውጥ ይኖረዋል ብዬ ልምምዴን ቀጠልኩ። በዚህ ሳምንት ግን ባሰብኝ። MRI እና ኤክስሬ ተነሳው፣ የጡንቻ መሳሳብን ያጋጠመኝ። በዚህ ምክንያት ከሐሙስ ጀምሮ ልምምድ አቁሜያለሁ ብሏል አንጋፋውና ጎበዙ ስኬታማው አትሌት ሲሳይ። በጥሩ ብቃት ላይ ከሚገኙ አትሌቶች መካከል አንዱ የነበረው ሲሳይ ለማ ለውድድሩ እንደማይደርስ ተናግሯል። ከህመሜ ለማገገም ከ3 እስከ 6 ሳምንታት ያስፈልገኛል፣ ለፓሪስ አልደርስም፣ በጣም አዝኛለሁ ብሏል። ከኦሎምፒክ ውጭ ሆኛለሁ፣ ይህንንም ለኦሎምፒክ ኮሚቴ በደብዳቤ አሳውቂያለሁ ብሏል። ከቡድን ጓደኞች ጋር ሆኜ ሀገሬን ለማስጠራት ሜዳሊያ ለማምጣት ጠንካራ ዝግጅት ባደርግም እግዚአብሔር ስላልፈቀደ አልሆነም ብለዋል። ሌሎች ወንድሞች የሀገሬ ልጆች በሚገባ እየተዘጋጁ ስለሆነ ለእነሱ መልካም እድል እመኝላቸዋለሁ ብሏል። ተጠባባቂ የነበረውና የኦሬጎን ዓለም ሻምፒዮን አሸናፊው ታምራት ቶላ በሲሳይ ምትክ ወደ ዋናው አሰላለፍ ገብቷል። ኢትዮጵያ በፓሪስ ኦሎምፒክ በወንዶች ማራቶን በቀነኒሳ በቀለ፣ ደሬሳ ገለታና ታምራት ቶላ እንደምትወከል የወጡት መረጃዎች ያሳያሉ። እንግዲህ በኢትዮጵያ በኩል እጅግ አሳዛኝ የሚባል ነው። በእርግጥ አንዱ ወጥቶ ሌላው መተካቱ ሳይሆን ሲሳይ ግን በኦሎምፒክ መሳተፍ የብዙዎች ህልም ነውና ይህን ሳይሆን መቅረቱ በእርሱ በኩል የሚያሳዝን ጉዳይ ነው።
ሌላኛው በፓሪስ እጅግ አሳዛኝ የሚያበሰጩና በርካቶችን እያስከፉ ያሉ ስህተቶች በተደጋጋሚ እየሰሩ ነው። ዛሬ የተሰራው ሌላው ስህተትም እንግዲህ የዚህ ጉዳይ አካል ሆኗል። የደቡብ ሱዳን ተጫዋቾች ቅር መሰኘታቸውን ገልጸዋል። በዛሬው ዕለት የደቡብ ሱዳን ቅርጫት ኳስ ብሔራዊ ቡድን ተጫዋች ቅሬታቸውን ያሰሙት ከዛሬው ኦሎምፒክ ጨዋታ አስቀድሞ በስህተት የሱዳን ብሔራዊ መዝሙር በመከፈቱ መሆኑን ተገልጿል። ዛሬ ግን በይፋ ቅሬታቸውን ገልጸዋል። የብሔራዊ ቡድኑ ተጫዋች ማጆክ ዴንግ በሰጠው አስተያየት ይህ ዓለም ትልቁ መድረክ ነው፣ የተሻለ መሆን ይገባቸዋል፣ ይህ ክብር የሚነካ ነውና ጥሩ ስሜት አልተሰማንም ሲሉ ተደምጧል። የጨዋታው አዘጋጆች ባወጡት ይፋዊ መግለጫ የስህተቱን ክብደት በሚገባ በመረዳት ለተፈጠረው የግለሰብ ስህተት ከልብ ይቅርታ እንጠይቃለን ብለዋል። ስህተቱን በፍጥነት ታርሞ ትክክለኛው ተካሂዷል፣ በድጋሚ አይከሰትም ብለዋል። ደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2011 ራስ ገዝ ሀገር መሆኗን ማረጋገጧ የሚታወስ ሲሆን ሀገሪቱ በ2016 የመጀመሪያ የኦሎምፒክ ውድድር ተሳትፏን ማድረግ ችላለች። ከሱዳን ዋናው ሱዳን ተገንጥላ ራሷን የቻለች ሀገር እንደሆነች ይታወቃል። በፓሪስ እንግዲህ ተደጋጋሚ ስህተቶች እየተሰሩ ነው የውድድሩ ትልቅነትን ያህል። ከነዚህ ውስጥ አንዱ እንግዲህ የደቡብ ኮሪያና ሰሜን ኮሪያ ሀገራት ናቸው። እንግዲህ የደቡብ ኮሪያ ተጫዋቾችና ስፖርተኞች በሚገቡበት ጊዜ ሰሜን ኮሪያ ስም መጠራቱንና አንዳንድ ብሔራዊ መዝሙሮችን መዘመር በዓለም ዋንጫም በዚህ ጉዳይም በፓሪስ ኦሎምፒክ የሚያጋጥመ ጉዳይ ሆኗል። ሌላኛው ፓሪስ ኦሎምፒክ መክፈቻ ላይ የቅዘፈኝ ጥሪ ቀርበዋል በሚል የዓለም ኦርቶዶክስ አማኞችና እንዲሁም በኢትዮጵያ ዲያቆን ሄኖክ ኃይሌ ቅሬታቸውን አቅርበዋል። በእርግጥ የኦሎምፒክ መክፈቻ ትዕይንት ሳይሆን የሌሎች ወይም ደግሞ የግብረ ሰዶሚያን ክብረ በዓል ሊባል የሚችል መስቀልቅል ያለ ትዕይንት ነበር ብሏል ዲያቆን ሄኖክ ኃይሌ። እንደ ጠላት ያዩትን ክርስትና ለማቃለል ከጸሎተ ሐሙስ እስከ ራዕየ ዮሐንስ አምባላይ ፈረስ በአጸያፊ መንገድና በሚያስጠላ ሜካፕ ዝብርቅርቅ የዚህ ትርኢት ማላገጫ ሆኖ አምሽቷል ብሏል። ብዙ የስነ ጽሁፍ፣ ኪነ ጥበብና የስነ ጥበብ ሰዎች መፍለቂያነት በሚነገርላት ፓሪስ የሚታይ ጥበብ ጠፍቶ ላይን የሚቀፍ ዝብርቅርቅ መታየቱ ብዙሃንን አሳዝኗል ብሏል። የሚያደርጉትን አያውቁምና ይቅር በላቸው ያሰኛል ሲልም ሄኖክ ኃይሌ ክስ መስርቷል። 2016 ላይ ስዊዘርላንድ ታናል ምርቃት ላይ ተመሳሳይ ጸረ ክርስትና ትርኢት በማሳየት መከፈቱ ይታወሳል ሲል ከሷል። የድፍረትና ጥላቻ ክርስትና ላይ ብቻ መሆኑ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ የሚለው የመድኃኔዓለም ክርስቶስ ቃል ያስታውሳል ብለዋል። በአሜሪካ የሚገኙ እንግዲህ የኮፕቲክ church ሊቃነ ጳጳሳት ዛሬ ተቃውሞ አስጀምረዋል። በይፋ መግለጫም ሰጥተዋል። ክርስቲያን ነኝ የሚል ሁሉ ለዚህ ድፍረት በሚችለው ተቃውሞ ማሰማት አለበት ብለዋል። በእርግጥ እስልምናም ቢሆን ለዚህ ድርጊት ተመሳሳይ አጸፋ ነው ያለው። ክርስቲያን ነኝ ከሚለውም ባለፈ በዓለም ሕግ የትኛውም እምነት ላይ ይህ ሊደረግ መብት የለም። በዓለም አቀፍ መድረኮች ክርስትና ከፍ ብሎ ሲታይ ደስ የሚልን ያህል በእንዲህ ያሉ ጸያፍ ድፍረቶች እንደምንቆስል በይፋ መናገር ይገባል ብሏል ሄኖክ ኃይሌ። በርካቶችም እንግዲህ ቅሬታቸውን እያሰሙ ነው። በፓሪስ ኦሎምፒክ የመክፈቻ ስነ ስርዓት ወደ መጨረሻው አካባቢ የተካሄዱት ፕሮግራሞች በክርስትና እምነት ላይ ያደረጉት መሳለቅና ፌዝ አስደንግጦናል ሲሉም እንግዲህ ክስ መስርተዋል። ትላልቅ የአሜሪካ የቴሌኮሙኒኬሽን ኩባንያው ዘንድሮ በፓሪስ በሚካሄድ ኦሎምፒክ መክፈቻ ፕሮግራም ላይ የክርስትና እምነት ላይ የሚያፈስሱ ፕሮግራሞች በመካሄዳቸው ኦሎምፒክ ማስታወቂያቸውን እየሰረዙ እንደሆነ ግን መረጃዎች ያሳያሉ። ይህ እንግዲህ የክርስትና እምነት ተከታዮችን ማስቆጠሩን ተከትሎ ካምፓኒዎች የዚህንን ትልቅ በብዙ ሚሊዮን የሚቆጠር እምነት ተከታይ ያለውን ሃይማኖት የሀብትና የገንዘብ መጠንን ማጣት አይፈልጉም። ስለዚህ ተመሳሳይ ስህተቶች እየተሰሩ ነው። በሌላ መረጃ የግብጽ ኮፕቲክ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ኦሎምፒክ ኮሚቴን ወቅሰዋል። የክርስቲያኑ ሕዝብ ይቅርታም ሊጠይቅ ይገባል ብለዋል። በሰሜን አሜሪካ አገልግሎት በመስጠት ላይ የሚገኙ የተለያዩ ሀገረ ስብከት ሊቃነ ጳጳሳት እንዲሁ ቁጣቸውን ገልጸዋል። አርብ በተጀመረው የፓሪስ 24 የበጋ ኦሎምፒክ መክፈቻ ላይ በታየው የመክፈቻ ትርኢት እግዚአብሔርን በማንቋሸሽና እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌላው ዓለም አንፈልገውም በሚለው የሌላ ድርጊትን በማጉላት የተካሄደ ትርኢት እንዳስቆጣቸው በርካቶች ገልጸዋል። በዚህ ኦሎምፒክ ኮሚቴ ህዝበ ክርስቲያኑ ይቅርታ መጠየቅ አለበት የሚል ክስ ተነስቷል። ከ3 ቀናት በፊት በፈረንሳይ ፓሪስ ከተማ የተካሄደው የኦሎምፒክ መክፈቻ ስነ ስርዓት እንግዲህ ያደረገው ድርጊት በርካታ አማኞችን ያስቆጣ ጉዳይ ነው። አማኞችም እንግዲህ ይቅርታ እንፈልጋለን እያሉ ክስ እየመሰረቱ ነው። ደቡብ ኮሪያም በይፋ እንግዲህ ፓሪስ ላጠፋችው ሌላ ጥፋት ይቅርታ ልጠይቀኝ ይገባል በመንግስት ደረጃ ማስተባበያና ሌሎች ጥያቄዎችን እጠይቃለሁ የሚል የተለያዩ ሀሳቦችን እያነሱ ነው የሚገኙት። ወደ ሌላ መረጃ እንለፍ። በዓለም አቀፉ የጄኬኤስ ካራቴ ሻምፒዮና ኢትዮጵያ ሜዳሊያዎችን አግኝታለች። በጃፓን ቶኪዮ እየተካሄደ በሚገኘው የጄኬኤስ ካራቴ የዓለም ሻምፒዮና ነቢል ካሳሁን በ fight ና ኢዮብ አለሙ በካታ ውድድር የነሐስ ሜዳሊያ አስመዝግበዋል። ኢትዮጵያ ለመጀመሪያ ጊዜ እየተሳተፈች በምትገኝበት በዚህ ሻምፒዮና ከነሐስ ሜዳሊያዎች በተጨማሪ በሁለት ስፖርተኞች ዲፕሎማ መገኘቱ ተገልጿል። ከ47 ሀገራት የተውጣጡ በርካታ ስፖርተኞች እየተሳተፉበት የሚገኘው ሻምፒዮና ሐምሌ 26 ቀን 2016 እንደሚጠናቀቅ የኢትዮጵያ ጄኬኤስ ካራቴ ፌዴሬሽን መረጃ ያሳያል። በዓለም አቀፉ የጄኬ ካራቴ ሻምፒዮና ኢትዮጵያ ሜዳሊያዎቿን ማግኘቷ እጅግ የሚያስደስት ጉዳይ ሆኖ ተመዝግቧል። ሌላኛው ዜና እንግዲህ ኢንስትራክተር አብርሃም ንጋቱና ኢንስትራክተር ነቢል ካሳሁን ኢትዮጵያን ወክለው በጃፓን ቶኪዮ በ fight ካራቴ ተወዳድሮ ሽልማት ማምጣታቸው ለኢትዮጵያ በቀጣይ ተስፋ የሚሰጥ ነው። ምንም እንኳን በፓሪስ ኦሎምፒክ ይሳተፍ የነበረው ፍቅረ ማርያም ያደሳ ወይም ነብሮ ጊችሮ በተለያዩ ምክንያቶች መሳተፍ ባይችልም። ወደ እግር ኳሳዊ መረጃ እንለፍ። አቡበከር ናስር ከበርካታ ጊዜ ጉዳት በኋላ ተመልሷል። በትናንትና በስቲያ በነበረው የወዳጅነት ጨዋታ የጎል ማስቆጠሩና ሰንዳውስን መሪ ማድረጉ ይታወቃል። በዛ ጨዋታ ሰንዳውስም አሸንፏል። አሁን አቡኪ በጎፋ ዞን የደረሰውን አሳዛኝ አደጋ ምክንያት የሰማውን ጥልቅ ሐዘን ገልጿል። ቤተሰብ መጽናኛ የሚሆንም 15 ሺህ ብር ድጋፍ አድርጓል። አቡኪ በጎፋ ዞን በተከሰተው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖች የተሰማኝን ጥልቅ ሐዘን እገልጻለሁ ብሏል። ለወዳጅ ዘመዶቻቸውና ለመላ ኢትዮጵያን መጽናናት እመኛለሁ። ከጎናችሁ ነኝ ለማለት ካልሆነ ብዙ ገንዘብ እንዳልሆነ አውቃለሁ ሲልም ገልጿል። ይሄ ግን በእርግጥ ዋናው ሀሳብ ነውና ሊበቃ ወይም ደግሞ ሊመሰገን ይገባል። በርካታ ታዋቂ ሰዎችም የእሱን ፈለግ በመከተል በርካቶችን ማገዝና መርዳት እንዳለባቸው በርካታ ሰዎች እየገለጹ ይገኛሉ። ወደ ፓሪስ ኦሎምፒክ እንመለስ። በፓሪስ ኦሎምፒክ ቻይና የመጀመሪያውን የወርቅ ሜዳሊያ አሸንፋለች። እንግሊዝና አሜሪካ በመጀመሪያው ቀን ሜዳሊያ ማግኘት የቻሉ ሌሎች ሀገራት ሆነው ተመዝግበዋል። ከ10,500 በላይ አትሌቶች ለ329 የወርቅ ሜዳሊያዎች የሚያደርጉት ዓለም አቀፋዊ ውድድር እንግዲህ ባለፈ አርብ መካሄድ ጀምረዋል። 329 ውድድር ክንውኖች በሚካሄዱበት ኦሎምፒክ ቻይና ቀዳሚውን ወርቅ ሜዳሊያ በመውሰድ ስሟን ማጻፍ ችላለች ማለት ነው። ሌላኛው ጉዳይ እንግዲህ በርካታ ጭቅጭቅ እያስነሳ ያለው ጉዳይ በፓሪስ 24 ኦሎምፒክ ውድድር ብራዚልን በ surfing ውድድር የሚወክለው ተጫዋች መንሸራተቻ ሰሌዳውን እንዳይጠቀም መታገዱ ነው። ዓለም አቀፉ የኦሎምፒክ ኮሚቴ ተጫዋቹን የውሃ ላይ መንሸራተቻ አነስተኛ ቦርድ ያገደው የኦሎምፒክ ደንብን የጣሰ ሃይማኖታዊ መልእክት ይዟል በሚል ነው። የዓለም አቀፍ ኦሎምፒክ ሕግ በኦሎምፒክ ውድድር ላይ ሃይማኖታዊ፣ ፖለቲካዊ፣ ዘር መሰረት ያደረጉ መገለጫዎችና መልእክቶች ማንጸባረቅ ይከለክላል። ዓለም አቀፍ የሃይማኖት ተቋማትና የእምነት ተከታዮች ውድድሩ የሃይማኖት እምነቶችን ያንቋሸሽና ክብራቸውን ያዋረደ ነው በሚል ቅሬታቸውን በማቅረብ ናቸው። በመክፈቻ ዝግጅቱ ላይ እስልምና እምነት ተከታይ የሆኑ ሴቶች ሂጃብ ለብሰው መሳተፍ እንደማይችሉ በአዘጋጆች መከልከላቸው የውድድሩን አዘጋጆች ያስተቸው ሁነት ነበር። በአነጋጋሪ ሁነቶች የታጀበው የፓሪስ 24 ኦሎምፒክ ውድድር ሁለተኛ ቀን ላይ ሲደርስ ኢትዮጵያ የምትሳተፍባቸው ውድድሮች ከቀናት በኋላ ይጀምራሉ። ይህም እንግዲህ ሐሙስ ነው። የፓሪስ ኦሎምፒክ ከመጀመሪያ ቀን ውድድር ፍጻሜ በኋላ ሌሊቱን ከፍተኛ የሆነ የኃይል ማቆራረጥ እያጋጠመ እንደሆነ ተገልጿል። የኃይል መቆራረጥ ምክንያቱ ደግሞ እውቁ ኤፍል ታወርን ጨምሮ በርካታ የሀገሪቱ ከተሞች በጨለማ እየተዋጡ ነው ተብሏል። ምክንያቱ ግን እስካሁን ግልጽ አይደለም። በጉዳዩ ላይ የሰጠ ማረጋገጫ ባይኖርም በርካቶች በተንቀሳቃሽ ስልካቸው የኃይል መቋረጥ ማጋጠሙን በማህበራዊ ትስስር ገጻቸው ላይ ይፋ አድርገዋል። መብራት እንግዲህ አዲስ አበባ ሳይሆን በርካቶች ፓሪስም ይጠፋል እያሉ ነው። ትችትን እያስተናገደ የሚገኝ የፓሪስ ኦሎምፒክ በመክፈቻ ዝግጅቱ ላይ ፖለቲካዊ ይዘቶች፣ የተመሳሳይ ጾታ ድጋፎች እንዲሁም የሃይማኖት ዝግጅቶች ታይተዋል በሚል በርካቶችን ያስቆጣ ጉዳይ ሆኗል ማለት ነው። ሌላኛው ከዚህ ጉዳይ ላይ በተገናኘ እንግዲህ ፈረንሳይ አንድ ምርመራን ከፍቻለሁ እያለች ነው። ይህ ምርመራ እንግዲህ በጣም አሳዛኝ የተባለ ጉዳይ ነው። ይህም እንግዲህ የግድያ ዛቻ ነው ተብሏል። ሽብርተኞች የፓሪስ ኦሎምፒክ ሊረብሹ ይችላሉ የሚል ስጋት ያላት ፈረንሳይ በሺዎች የሚቆጠሩ ፖሊሶች ጨዋታዎች በሚካሄድባቸው አካባቢ ስታሰማራ ፈረንሳይ በእስራኤል ስፖርተኞች ላይ የደረሰውን የግድያ ዛቻ እየመረመረች መሆኑን ገልጻለች። ፈረንሳይ በእስራኤል ስፖርተኞች ላይ ደረሰ ያለችውን የግድያ ዛቻ በይፋ ባታብራራም የፈረንሳይ ፖሊስ በፓሪስ ኦሎምፒክ ጨዋታዎች ላይ በሚሳተፉ ሶስት የእስራኤል ስፖርተኞች ላይ የደረሰውን የግድያ ዛቻ እየመረመረ እንደሚገኝ የፓሪስ አቃቤ ሕግ ቢሮ በዛሬው ዕለት አስታውቋል። የጸረ ሳይበር ወንጀል ፖሊሶች ባለፈው አርብ ዕለት የስፖርተኞች የግል መረጃዎች እንዴት በማህበራዊ ሚዲያዎች ላይ እንደተለቀቁ ለማወቅ ምርመራ እያካሄዱ መሆኑና መረጃዎች እንደሚሰረዙ እንደሚፈለግ አቃቤ ሕግ ገልጿል። የእስራኤል ውጭ ጉዳይ ሚኒስቴር በፓሪስ ኦሎምፒክ የእስራኤል ስፖርተኞችና ጎብኚዎች ኢላማ ያደረገ በኢራን የሚደገፍ ሴራ ሊኖር እንደሚችል የፈረንሳይ አቻቸውን ባለፈው ሐሙስ ዕለት አስጠንቅቀው ነበር። ነገር ግን ኢራንን ከመጥላት ወይስ በእውነት ለሚለው ጉዳይ ምላሽ የለም። ባለፈው ጥቅምት ወር የእስራኤል ሐማስ ጦርነት ከተቀሰቀሰ ወዲህ በበርካታ ሀገራት ጸረ እስራኤልና እስራኤላን ተቃውሞዎች ተካሂደዋል። ሽብርተኞች የፓሪስ ኦሎምፒክ ሊረብሹ ይችላሉ የሚል ስጋት ያላት ፈረንሳይ በሺዎች የሚቆጠሩ ፖሊሶች ጨዋታዎች በሚካሄዱባቸው አካባቢዎች አሰማርታለች። የፓሪስ ኦሎምፒክ ውድድር ባለፈው አርብ ሲጀመር ከመክፈቻው ቀን ቀደም ብሎ እንግዲህ የቦምብ ጥቃት በአካባቢው መድረሱና ፈጣን የባቡር መንገድ ላይ መስተጓጎል እንደነበረ የሚታወቅ ነው። በፓሪስ ኦሎምፒክ የሚሳተፍ የእስራኤል ስፖርተኞች የ24 ሰዓታት ጥበቃ እየተደረገላቸው ነው። የእስራኤል ሀገር ውስጥ ደህንነት አገልግሎት ሸንቤት ለእስራኤል የኦሎምፒክ ልዑክ ቡድን ጥበቃ ለሚያደርጉት የፈረንሳይ ጸጥታ ኃይሎች ድጋፍ እያደረገ ነው ተብሏል። ለማንኛውም ከሁሉ ስፖርት ለአሁን ያስኩላችሁ አዳዲስ መረጃዎች እነዚህን ይመስሉ ነበር። በቀጣይ ሌሎች መረጃዎችን አጋራችኋለሁ። ለአሁኑ መልካም ጊዜ። ቻው ቻው።